ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የኢትዮ ቻናል ተከታታይ ፕሮግራሞች ውዶች እንዴት ናችሁ? ሰላም ናችሁ? ሰላም ሰላም ብያለሁ። ባላችሁበት ያላ ሰላም ያላ እዝነት በእናንተ ላይ ይሁን። እንዴት ናችሁ? ሰላም ናችሁ? ውዴ ጓደኞቼ እኔም በጣም ነው የምወዳችሁ። እንዴት ናችሁ? ሰላም ነው ወይ? ሁሉ ሰላም፣ ሁሉ አማን፣ አልሐምዱሊላህ ረብል ዓለሚን። እና እንዴት ናችሁ እናንተ? ስራ፣ ኢባዳ አልሐምዱሊላህ ረብል ዓለሚን። ሰሞኑ እኛ እንቀየር እያልኩ ነበረ። ስለ ራሳችን እናውራ እያልኩ ነበረ አይደል? አሁንም አላለቀም። ስለ ራሳችን ማውራት አለብን ባላህ ፍቃድ ማለት ነው። ኢንሻአላህ ቢዝነላህ። እና ደህና ናችሁ? ሁላችሁም ሰላም ናችሁ? ያው የኔ ምክር ምን እንዳለ ታውቁታላችሁ። እና ስለ ራሳችን እናስብ ነበረ ያልኩት የነበረው አሁንም ቢሆን ኡስታዞቻችን የሚሉት ነገር መስማት አለብን። እባካችሁ እንስማ። ስማችን በሀገሩ ጠፍተዋል። ስደት ወላሂ ላዚም ስደት ያለን ሰዎች እንዳለ ማለት ነው ስማችን ጠፍቷል ማለት ትችላላችሁ። ወላሂ እና እውነቴን ነው የምላችሁ። በቃ እንለወጥ እስቲ ስለኛ ስለ ስደት እስቲ በቃ ስድባችን ይብቃን። ስለ ጥሩነታችን መነሳት አለበት። ሁሌ እኛ ስደተኞች እንደዚህ ናቸው፣ እንደዚህ አመላቸው እንደዚህ ሆኗል፣ በየጎረምሳው ናቸው፣ በቃ ወን ተመቻቸው፣ የተለያየ ነገር ተመቻቸው እየተባለ ወላሂ እየተወራ ነው ያለው እና ታውቁታላችሁ እናንተ። እና ማውራት አለብን፣ በተቻለን አቅም ማውራት አለብን። ትንሽም ነገር ቢሆን ሰው ልጅ ይጠቅመናል፣ ወላሂ ምክር ይጠቅመናል። እና ኡስታዞቻችን የሚሉን ነገር እንስማ እባካችሁ። እኔም እወዳችኋለሁ ወላሂ ላላህ ብዬ ማለት ነው፣ ሁላችሁም ማለት ነው። እና ደህና ናችሁ? እንዴት ናችሁ? እና በእናታችሁ በቃ መለወጥ አለብን። ወላሂ ፍቅር እስከ መቼ ነው? ወላሂ ላዚም ፍቅር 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 አንጀቱ ይቃጠል በሉት። ወላሂ ውዶቼ ፍቅር ሁሉም ነገር ይደርሳል በጊዜው። እሺ እኛ ያሰብነው ነገር ሁሉ ይሳካልናል ቢዝነላ ብለናል። ሁሉም ነገር ሀገራችን ስንገባ ወላሂ ሀገራችን ስንገባ መልበስም ሆነ ማጌጥም ሆነ ሀገራችን ስንገባ ሁሉም ነገር ይስተካከላል በአላህ ፍቃድ ማለት ነው። እስከዛው ድረስ ግን ምን ማድረግ አለብን? ሰብር አድርገን ዱዓ እያደረግን ቤታችን መቀመጥ አለብን ማለት ነው በአላህ ፍቃድ። ኢንሻአላህ ወላሂ ዱዓ አድርጉ። በዱዓ ነው ሁሉም ነገር የሚሆነው፣ በዱዓ ነው። የእናት ዱዓ ደግሞ በተለይ በተለይ የእናታችሁ ዱዓ መቀበል አለባችሁ። አስደንግጧት፣ በቃ እናታችሁን ማስደንገጥ መቻል ነው ያለባችሁ። ወላሂ እንዲ ወላሂ ላዝም እኛ እኮ አሁን 8 ዓመት ወላሂ 7 ዓመት ሰርታለች ምንም የላትም ሲባል ወላሂ ያሳፍራል። ምክንያቱም ያሳፍራል ስላችሁ ምን እንደሆነ ታውቃላችሁ? ያው ውጭ ሀገር እስካለን ድረስ ማለት ነው ሁላችንም ውጭ ሀገር ነው ያለነው ታውቃላችሁ። ታፍሶ የሚመጣ ተዝቆ የሚመጣ ነው የሚመስላችሁ ሀገር ቤት ማለት ነው። ቢያንስ ቢያንስ እንኳን ወላሂ 4 ዓመት ከሰራሽ እኮ የ3 ዓመት ለራስሽ የ1 ዓመት ለቤተሰብ፣ ያውም ቤት ከሌለ ማለት ነው። አገራችን ለእናቶቻችን ወይ ማረፊያ ነገር የሆነ ነገር ወይ ለራስሽ ሄደሽ እንኳን የሆነ የተወሰነ እንግዳ መቀበያ ምናምን class ከሌለ የ1 ዓመት እኮ ከላክሽ ይበቃችኋል ለሀገር ቤት። ወላሂ ይበቃል፣ በቂ ነው እንዴ። መቶ ምናምን ሺህ ብር በቃ በቂ ነው በቃ ለሀገር ቤት። ከዛ በላይ እኮ አታወጪም። ቢያንስ በ5 ወር የአምስት ወሩን የአምስት ወሩ እያደረግሽ ትልኪያለሽ። የ3 ዓመቱን ለራስሽ ማድረግ ነው። 5 ዓመት ካረግሽ ደግሞ የ4 ዓመቱ ለራስሽ በቂ ነው። ስትሄጂ ቢያንስ እኮ እቃ ምናምን መግዣ ያለሽ። ስለዚህ ለራሳችን እናስብ። ተው እንጂ እናስብ፣ ወላሂ እናስብ። እስከ መቼ ነው አሁን ቤተሰብ ለማን ረዳሽ? ለቤተሰብ ለማን ረዳሽ? ብዙ ሰው ማለት ነው ወላሂ ቤተሰብ እየረዳ እኮ አይደለም ብሩ እያለቀ ያለው፣ የማናውቀው ወንድ እየበላን ነው ወላሂ ላዚ ለእንደዚህ ነገር ላኪ፣ ለእንደዚህ ነገር ጥሩ ነው። በቃ እህቶቻችን በአጠቃላይ ማለት ነው ለባሎቻቸው ይልካሉ፣ የለም ብሩ ለባሎቻቸው ይልካሉ፣ የለም ምንም ነገር ቁም ነገር ሰርቶ የሚጠብቅ ነገር የለም። Normally በቃ ብሩ ያልቃል። እሷ ከዚህ ስትሄድ ምንም ነገር የለም፣ ገና ተመልሳ ትመጣለች። ያቺ የፈረደባት ስደት ማለት ነው። እና መቆጠብ ባላችሁ መንገድ ቆጥቡ። በቃ የት ነው መቆጠብ ያለብን? ማን ጋ ነው ብራችን መቀመጥ ያለበት? ማይጠፋበት የት ነው? የእኛ ብር የት ነው ብላችሁ ቢያንስ እኮ ብርድ ነው ሳንል ሙቀት ነው ሳንል ላቡ ያው ላቡ ሲመጣ ታውቁታላችሁ፣ የሙቀት ጊዜው ሲመጣ ሙቀቱንም ሳንፈራ ሁሉንም ነገር ችለን አምቀን ችለን ሰርተን ጥረን የሰራነው ነገር ወስደን በማንኛውም ነገር ምንደፋው ከሆነ ምን ጥቅም አለው ታዲያ ብራችን እኛ ጋር ምንድን ነው ችግሩ? እናስብ እንጂ ወላሂ እህቶች እናስብ። ስለ ራሳችን ማሰብ መቻል አለብን። እስከ መቼ ነው ለቤተሰብ እያልን? ቤተሰብ ራሱ ቢጠቀምበት እኮ ጥሩ፣ ግን ቤተሰብ ጋር ሁላ ላይደርስ ይችላል። ያ ብር የሚጠቀመው ሌላ ሰው ሌላ አካል ይሆናል። እህቴ ሆይ እናትሽ እንንቃ፣ እንንቃ እህቶች ወላሂ እንንቃ፣ አንፍዘዝ፣ እንንቃ። በቃ ጊዜው አለፈ። ይሄ በፊት የተበላበት እቁብ ሆኗል። በቃ በፊት የከሌ በልቶናል፣ 8 ዓመት ሰርቼ ምንም ነገር የለኝም፣ 6 ዓመት ሰርቼ ምንም ነገር የለኝም። ይሄ በቃ ያለፈበት ጊዜ ነው። ወላሂ ላዚም ራሳችን መለወጥ አለብን። እንዴ አሁን እኮ social media በየቦታው ወላሂ ተሻሽሏል። ወላሂ ላዚም ሀቂቃ ነው የምላችሁ ተሻሽሏል። አሁን ቢያንስ መማር መቻል አለባችሁ። የቤታችሁ ቁጭ ብላችሁ ሰው የሚላችሁን ነገር እኮ መስማት አለ። ማንም እኮ ተጠቃሚ አይደለም። ተጠቃሚው እኛው ስደተኞች ነን። የምንባል ነገር ስንሰማ ማለት ነው ወላሂ እኛው ተጠቃሚዎች ነን እህቶቼ። እና መስማት መቻል አለብን። የምንባለው ነገር መስማት መቻል አለብን። የምንመከረው ምክር ማለት ነው ውዶቼ። ስለዚህ እባካችሁ ምክር እንስማ። ወላሂ social media ላይ እስቲ ገብታችሁ ወላሂ እዩት። በጣም ስለኛ ነው የሚወራው ሲበዛ ሲበዛ ወላሂ። እና በእናታችሁ እንስማ በአላህ ከራሴም ጨምር እኔንም ሞከሩኝ ወላሂ ላዚም እኔም እንደዛው። እና ሰላም ናችሁ? አረ እንንቃ በአላህ ወላሂ ላዚም። እና በያላችሁበት ደግሞ ዱዓ ምናምን አድርጉ። የተለያየ ነገር ቢያንስ አንቺ ያወቅሽውን ነገር ለሌላ ለጓደኛሽ አሳውቂ፣ እኔ ያወቅኩት ነገር በቃ እንደዚህ share share እየተደራረግን ማለት ነው። ወላሂ ይጠቅማል እኮ እውቀት እኮ ከቤት አይደለም ከ social media ላይ ነው እየተጠቀምን ያለ ነው በአሁኑ ሰዓት ማለት ነው። አልሐምዱሊላህ እንዴት እንደ ጉድ ተመችቶናል መቼም የአረብ ሀገር አይደል? ስለዚህ ቢያንስ እንኳን ጊዜውን ጠብቀን ነው ታዲያ። ማዳማችን እኮ ከሰራን ምንም አትለንም፣ ካልሰራን ነው የምትቆጣን። አብዛኛ ጊዜ ጓደኞቼ ብታምኑም ባታምኑም የሚጎዱት የትኞቹ እንደሆኑ ታውቃላችሁ? ጠፍቶ የሚሰሩ ናቸው። ወላሂ ጉዳቱ አመዛኝ የሆነው ማለት ነው። ጉልበታቸው ዝም ብሎ ነው የሚበዘብዙት ጠፍቶ የሚሰሩት ማለት ነው። ቢያንስ ለእነሱ ራሱ ምክር መስጠት አለባችሁ። በቃ መቻል ነው። ከሀገር ቤት የመጣ ነው ለምንድን ነው? ለዓላማ እኮ ነው እንዴ። እዚህ ጋር እኮ ጩኸትንም ጠልተን ችግርንም ጠልተን አይሆንም። ወላሂ ላዚም አይሆንም ይሄ ነገር። በቃ የሆነ ነገር ውሳኔ ላይ እስክንደርስ ድረስ የራሳችን ዓላማ እስኪኖረን ድረስ መቻል ማወቅ አለብን። ለምንድን ነው ከሀገር ቤት የመጣ ነው? ዓላማ ምን ይዘን ነው? ቢያንስ እኮ አስቡ፣ ከፍት ያለው ከፍቱን ሽጦ፣ መሬት ያለው መሬቱን ሽጦ፣ የሚበደርም ከሆነ ተበድሮ እኮ ነው የሚመጣው። ከዛ ሀገር ሲመጣ በጣም ከችግር ኃይል ነው የሚመጣው እንጂ ተመችቶት normal ከሀብቱ ቀንሶ እኮ አይደለም የሚመጣ የለም። በተለይ እኛ ማዳም ቤት ምንሰራ ሰዎች ማለት ነው። ስለዚህ እናስብ፣ የመጣንበት ቁም ነገር እናስብ፣ ማሰብ መቻል አለብን። እንንቃ፣ አሁንም እንንቃ። ተኝተናል፣ አንቀላፍተናል። እባካችሁ እሺ በሉኝ ጓደኞቼ። ወላሂ ምክር ለሰው ልጅ ጥሩ ነው። እንመካከር እርስ በርስ። አንቺ የምታውቂውን ለእኔ፣ እኔ የማውቀው ለእናንተ እየተባባልን ነው share share መደራረግ ያለበት ማንኛውም ነገር ማለት ነው። ኢንሻአላህ ቢዝነላ ብለናል። በቃ እዚሁ ጋር ላቁምና ኢንሻአላህ አሁን በጣም ስራ በዝቶብኛል። እኔ ራሴ ትንሽ ነገር ላውራ ብዬ ነው። እወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።